ፍንዳታ ጋዛ ዱነግ ራስታ ከርታታታታታ አርገው መታ መታ በውዘው አቢታ ተረጋጋጁ ይጃል።
አንድ መታሳየው የጎጃም አይናማ።
እንዳሞራው እንደ በራሪ ይኸው መጣ ጋሼ ተፈሪ፣ የሚነሳ በጠዋት ማልዶ ከእኛ ጋራ መሯሯጥ ለምዶ።
ያኖረኝ ይሄ ነው፣ መች ደሞዜ ሆነ መቼ በቃኝና ሁልጊዜ መሮጥ ነው እኔ ያተረፍኩት በአዲሱ ጎዳና። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይነው አትሌት ሚያረገኝ። ሩጥ ሩጥ ሁሌ የሚያሰኘኝ አንተን ሳይነው አትሌት ሚያረገኝ።
አረ ለሁለት ካልሲ ነፍሴን አጠፋት። እሺ ወዴት ልሂድ እንዴ? አልበዛም እንዴ?
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም መልካም ልደት እንላቸዋለን። ለዮዳዬ ሙሉዬ፣ ለይስሐቅ አብርሃም፣ ለያብስራ ሙሉጌታና ለኢዮራ መስፍን መልካም ልደት እንዲሆንላችሁ ተመኝተናል። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችሁን ሁኑ። ሁላችሁም ደግሞ ቪዲዮን ከመጀመራችን በፊት እኔ headset ኤን አደርጋለሁ፣ እናንተ ደግሞ like ታደርጉና እንጀምራለን።
ሰፊ በረንዳ ያለው ባለ ሁለት መኝታ አፓርትመንት ከዲኤምሲ ሪል ስቴት። ጤና ይስጥልኝ፣ ዲኤምሲ ሪል ስቴቶች ነን። በለቡ መብራት ኃይል እጅግ ዘመናዊ አፓርትመንት እየገነባን ሲሆን ከዚህም ውስጥ ዛሬ የምንመለከተው ሰፊ በረንዳ ስላላቸው ባለ ሁለት መኝታ ቤቶች ነው። እነዚህ ቤቶች ባለ ሁለት መኝታ ላይ ባልተለመደ መልኩ ሰፊ ኮሪደር ያላቸው ሲሆኑ በሳሎን እና በመኝታ ቤት በኩል እስከ 5 ካሬ ስፋት ያላቸው በረንዳዎችን ያካተቱ ቤቶች ናቸው። በአራቱም አቅጣጫ በአረንጓዴ ስፍራ በተከበቡ ህንፃዎች ውስጥ የሚገኙት እነዚህ አፓርትመንቶችን በ8% ቅድመ ክፍያ ጀምሮ ቀሪውን በስምንት ዙር ከፍለው ማጠናቀቅ ይችላሉ። እንዲሁም 50% የባንክ ብድር አመቻችተናል። ለበለጠ መረጃ screen ኑ ላይ ባለው ስልክ ይደውሉ።
የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሳ እነማን ናቸው?
ድገሙ።
የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሶች አሉ።
የቤት ነው የዱር?
እሱን ከነገርኩህማ መልሱን እሺ፣ front ላርጋችሁ ትንሽ ዱር ውስጥ ነው የሚገኙት። ከቤት ውጣ።
አይ የለም።
እንዴ ይሄን ሁሉ ጠቁም የለም
እኮ ጥያቄው ከሰው ሰው ሲሞት ነው ቤተሰብ ነው። እሺ ድገምልኝ አንድ ጊዜ ጥያቄውን ድገምልኝ።
የቅርብ ዘመድ ሲሞትባቸው እንደ ሰው ሐዘን የሚቀመጡ እንስሶች አሉ። ማን ናቸው ነው ጥያቄው።
አሳ።
የዱር አሳ።
የዱር ብዬ አሳ። ኧረ ዝነኛው አደረከኝ።
አሳ ብሎ ቁጭ።
Break ኣቸው ላይ ነው ሰብሰብ ብለው እያወሩ አንደኛው አበባ የሚሸጥበትን ቦታ ታውቃላችሁ ወይ ይላቸዋል። አንዱም ዞር ይልና እኔ አላውቅም፣ ቆይ እስቲ ልሱ ልጠይቀው ይልና ነጩን ይጠይቀዋል። ነጩም ላበሻው ይነግረዋል። አበባ የሚሸጥበት ቦታ እዚህ ጋር ነው ብሎ ይነግረውና ምን ነው ምርቃት አለብህ እንዴ ይለዋል። አይ ምርቃት የለብኝም እባክህ ከማታ ሚስቴ ጋር እጣላና ትንሽ ሳላውቅ በጥፊ መተዋት ብሎ ብድግ ይላል ነጩ። በጥፊ እና አለች? አዎ። ቁጭ ብላለች? አዎ። ምንም አላረገችም። ምን ማለት ነው? ምንም አላረገችኝም። ፖሊስ አልከሰሰችም? አልከሰሰችም። My friend አለ ነጩ ነው የሚለው። የእኔ ሚስት ባለፈው ከሳኝ፣ ይኸው 6 ወር አጠገቧ አልደርስም፣ አልጋ ቀይረናል አለ። ለምን? ዝም ብሎ ያለ ፍላጎት ይተኛኛል። ታዲያ ሚስትህ እኮ ነው። እዚህ ሀገር እኮ እንዲህ አይቻልም። እና እንዲያርጋት አበባ ልሰጣት ነው ይላል ነጩ መለስ አድርጎ እግሯ ላይ ተደፋ። አይ ልዩነት! ችለውናል እኮ የምር ችለውናል፣ ችለውናል። ዳሚ አሁን ደግሞ እሺ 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 ማለት ነው እንጂ የቀራችሁ ችለውናል እኮ በዚህ ሰው እየተነሳማ ችለው
ተቻችለናል አይሻልም? Balance ለማድረግ።
ወገን መተናል አለኝ ውሻ። ሽሮ ሱናሚ፣ ሽሮ ተጥለቀለቀል፣ ሽሮ ፈሰሰ፣ ሽሮ ጎረፈ።
እንጀራውን ቆረሰችው። ምን ልትከውን ይሆን? ይችን በምታክል እጅ ይሄን የሚያህል እንጀራ ሲዘር ያሹ ጉርሻ ቢወድቅ መኪኖች አደባባይ ነው ብለው ይዞሩት ነበረ። ደግሞ ተናገራችሁም ብላ በቴስታ እንዳትለን እኔ በቃኝ።
Father የደርግ ወታደር ነበረ። እሱ ጋር ስደርስ ቆፍጠን በል እሺ።
ኧረ እንዳታስቢ ኮሎኔል ጋሼ ብዬ ይኸውልሽ ሰላምታዬን ነዋ።
አባዬ የነገርኩህ እጮኛዬ ይኸውና ተዋወቁ።
አሃ ጎረምሳው እንዴት ነው? ሰላም ነው?
ጨመቁት።
አለን። እስቲ አንቺ የሆነ ነገር አሰናጅ፣ የሆነ ነገር አሰናጅ፣ ቶሎ በይ።
ይሻላል።
አዎ፣ የሆነ ነገር አሰናጅ።
ኮሎኔል፣ ኮሎኔል ሊያ፣ አረው አረጀ አረ ስለ ምስራቅ ምዕራብ፣ ደቡብ፣ ሰሜን፣ አረ ስለ ጓድ
አትሽለጥለጥብኝ፣ ጠንከር በል እንዴ። ወንድ አይደለ እንዴ አንተ? ወንድ አይደለ እንዴ?
ሹቅቅ በሉኝ፣ ሴት ነኝ፣ ስንቄ በሉኝ ሲፈልጉ። አረው
ለመሆኑ እጅ ምንድን ነው እንደዚህ የሳሳው? ቆይ እንዴ።
ዶክተር ነኝ፣ ዶክተር ነኝ።
የምን ዶክተር ነህ?
የማህፀን ዶክተር ነኝ።
አይደሉም ወታደሮች፣ የድሮዎቹ ትልልቆቹ አባቶች በስራ በጣም የጠንካራ ስለነበር normal ሰላምታ ላይ ራሱ
አንዱ ከድህነት የመውጫ አምስት መንገዶች የሚል መጽሐፍ አሳተመልህ። ገለጥ ገለጥ ስታረገው ከድህነት የመውጫ አምስቱ መንገዶች፣ አንደኛ በሞያሌ በኩል ኬንያ፣ ሁለተኛ በመተማ በኩል ሱዳን፣ ሶስተኛ በቦሌ በኩል አረብ ሀገር፣ አራተኛ ዲቪ ሞልተህ አሜሪካ መሄድ ትላለች። አምስተኛዋ ነች ጉደኛ። አምስተኛ እንደዚህ አይነት ሀሳብ ያለው መጽሐፍ ማሳተም። ቸበቸበላ። ከዛ ሁለት ወጣቶች እቺን መጽሐፍ አንብበው ቡና እየጠጡ ይወያዩላል። አንደኛው እኔ እዚህ ኢትዮጵያ ውስጥ ሰው ሆኜ ከምፈጠር አሜሪካን ሄጄ ጅንስ ሆኜ ብፈጠር ይሻለኛል አይልም? ጓደኛው ቀበል አረጓ ሰልባጅ ሆነ ትመጣታለህ።
አታመልጣትም።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው። ይህም የዝርፊያ ሙከራ የተደረገው እንግዲህ በመንግስት መስሪያ ቤቶች ውስጥ በሚሰሩና ስልጣናቸውን ያለ አግባብ በመጠቀም እንግዲህ ይህንን ሙከራ አድርጓል ተብሏል። ስለዚህ ነገር ልንገራችሁ። በዚህም የዝርፊያ ሙከራ ላይ እንግዲህ ከኢትዮጵያ ንግድ ባንክ ተቀማጭ ብር ላይ ወደ 7 ቢሊዮን የኢትዮጵያ ብር የሚጠጋ ብር ለመዝረፍ ተሞክሯል። ከዚህም ተቀማጭ ብር ላይ ወደ ተለያዩ አራት አካውንቶች ማለትም ወደ አንድ አካውንት 2 ቢሊዮን፣ ወደ ሌላ አካውንት ደግሞ 2 ቢሊዮን፣ እንዲሁም ወደ ሶስተኛ አካውንት ደግሞ ከእንደገና 2 ቢሊዮን፣ በተጨማሪ እንግዲህ ወደ አንድ አካውንት ደግሞ ወደ 500 ሚሊዮን የኢትዮጵያ ብር እንግዲህ ተዞሯል ተብሏል። በዚህም የዝርፊያ ሙከራ ላይ ወደ 14 የሚጠጉ ግለሰቦች ተሳትፏል ተብሏል። ከዛ ውስጥም እንግዲህ ሁለቱ ግለሰቦች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ማለት ነው። በተጨማሪም በከተማው አስተዳደር ውስጥ ጥሩ ቦታ ላይ ይሰሩ የነበሩ ሰዎችም ተካቷል ተብሏል። እንዲሁም በንግድ ባንክ ውስጥ በ management ቦታ ላይ የሚሰሩና እንደዚህ አይነት ትላልቅ የሆኑ transaction ኦችን የሚቆጣጠሩና approve የሚያደርጉ ሰዎችም ተሳትፏል ተብሎ የተነገረ ይገኛል በአሁኑ ወቅት ማለት ነው። እዚህ ድርጊት ላይ ተሳትፏል ከተባሉት 14 ሰዎች መሃል 13ቱ የታሰሩ ሲሆን እስካሁን ድረስም በፖሊስ ቁጥጥር ስር ያልዋለው እንግዲህ አንድ ግለሰብ ነው። ይህም እንግዲህ የኢትዮጵያ ብሔራዊ መረጃና ደህንነት ሰራተኛ የነበረው አንድ ግለሰብ ነው ማለት ነው። በአሁኑ ወቅትም ይህንን ከፍተኛ የሆነ የዝርፊያ ሙከራ ተከትሎ እንግዲህ የኢትዮጵያ ንግድ ባንክ ክስ ከፍቷል። ይህም ክስ የተከፈተው እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ነው። በአሁኑ ወቅትም እንደተነገረው ከሆነ ወደ 20 የሚጠጉ የሰው ምስክሮች እንዲሁም ወደ 24 የሚጠጉ የሰነድ መረጃዎች ቀርበዋል ማለት ነው ለችሎቱ። የክሱ መዝገብ እንደሚያሳየው ከሆነ ዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል በሚል እንግዲህ ሰዎቹ ተከሷል ማለት ነው። ሁላችንም እንደምናውቀው እንግዲህ ይህ ዘገባ ከወራት በፊት ወጥቶ ነበረ። በግንቦት ወር ውስጥ የኢትዮጵያ ንግድ ባንክን በወቅቱ ማስተባብሎ ነበረ። በአሁኑ ወቅት ግን ክስ እንደመሰረተ ተነግሯል ማለት ነው። ወደ 7.7 ቢሊዮን የኢትዮጵያ ብር ከኢትዮጵያ ንግድ ባንክ ለመዝረፍ ከሞከሩ 14 ሰዎች መካከል 13ቱ በሕግ ቁጥጥር ስር ውለዋል። አንደኛው ግለሰብ በፖሊስ እየተፈለገ ይገኛል ማለት ነው። አዲስ ነገር ካለ ማቅረብላችሁ ይሆናል።
በወቅቱ እኛም ፖድካስት ቻናላችን ላይ ዜናውን አግኝተን ሰርተነው ነበር እና በዛን ወቅት ንግድ ባንክ ግን አስተባብለው ነበር ምንም እንዳልተፈጠረ ምናምን፣ ምናልባት ለማረጋጋት ሊሆን ይችላል። ግን already ዜናው ወጥቶ ነበር። ግን አሁን ይኸው በጊዜው ሲደርስ ራሳቸው ክስ መመስረታቸው ይፋ ሆኗል ማለት ነው።
የኢትዮጵያ ንግድ ባንክ ላይ የተደረገው ስርቆት ሌሎች ባንኮቻችን ሲስተማቸውን እንዲፈትሹ፣ ደንበኞቻቸውን እንዲፈትሹ፣ በተለይ ደግሞ intelligence ላይ ያሉ ሰራተኞቻቸውን እንዲፈትሹ በደንብ አድርጎ ቆንጥጦ ያስተማረ የሌብነት አይነት ይመስለኛል። እንግዲህ የኢትዮጵያ ንግድ ባንክ 7 ቢሊየን 735 ሚሊየን እንደተሰረቀ የሰማነው ግንቦት 2017 ነው። እነዚህ ሰዎች ይህንን ብር ለመስረቅ እንቅስቃሴ የጀመሩት ጥርና የካቲት ላይ ነው።
አንዳንድ ወሬዎች እንደውም የኢትዮጵያ ንግድ ባንክ ጭራሽ ስለመሰረቁ አላወቀም፣ ሌቦቹ ራሳቸው ለመካፈል በሚያደርጉት ጥረት ውስጥ ነው ስለተጣሉ ነው ጉዳዩ የታወቀው የሚሉ ሰዎች አሉ።
ጭራሽ።
2 ወር ሙሉ የባንኩ intelligence ላይ የሚሰሩ፣ controlling ላይ የሚሰሩ ምን እየሰሩልን ነበረ? የማንጎ ፍሬ እያበጠሩልን ነበር ያሉት። የባንኩ management አባላት፣ የባንኩ ቦርዶች ምን እየሰሩ ነበር ያሉት ብሎ መጠየቅ ተገቢ ይሆናል። እነዚህ ሰዎች ይህን ሁሉ ብር፣ ይህን ሁሉ የህዝብ ሀብት ካሰረቁ በኋላ የተሰረቁትን ሰዎች ይዘው ፍርድ ቤት ማቅረብ ብቻ ነበር ኃላፊነታቸው ወይ? አሁንስ ይህን ስልጣን እንደያዙ ይቀጥላሉ? እሰየው የተባሉ ይቀጥላሉ ወይስ ተጠያቂ ይሆናሉ የሚለው ጥያቄ ይሁን። ሌላው የሀገሪቷ intelligence ነው። የሀገሪቷ intelligence ማለት እንግዲህ የአንድ ሀገር ጆሮ ማለት ነው። የአንድ ሀገር ጭንቅላት ማለት ነው። እነሱ የማያውቁት ሚስጥር የለም ማለት ነው። ሲጀምር intelligence ሰራተኛ ሆነ ስትሰራ ከገንዘብ ፍላጎት ውጭ ሆነሃል ማለት ነው። ፍላጎቶች profession እንጂ ገንዘብ መሆን የለበትም። እንዳየናቸው እዚህ ስርቆት ውስጥ ሁለት የ intelligence ሰራተኞች ተካተው በዚህ ኦፕሬሽን ውስጥ ቀለል ያለች ኦፕሬሽን ያደረጉት by the way ይሄ የባንኩ system በጣም ደካማ system መሆኑን ያሳየ ነው።
አሉበት።
እነዚህ የ intelligence ሰራተኞች ከሆድ ጥያቄ አልወጡም ማለት ነው። ለብር ብለው እንደዚህ አይነት system ኦችን የመቀደድ ስራ ይሰራሉ ማለት ነው። የውጭ ሀገራት ጠላቶቻችን ቢሆኑስ፣ እንደ ግብጽ ያሉ ጠላቶቻችን ቢሆኑስ አሳልፈውን ይሰጡናል ማለት ነው እኮ። እንደነዚህ ሀገራት ገንዘብ ለመውሰድ አይደለም፣ system ኡን በጠቅላላ damage ሊያደርጉት ሊሆን ይችላል። እንደዚህ አይነት ነገሮች መከላከል ላይ intelligence እንትኖች እንደዚህ ሌብነት ላይ የሚሳተፉ ከሆነ መፍራት ነው። ያን ጊዜ በጣም ፍራቻ ውስጥ መግባት ይጠበቅብናል። ሌላው የሀገራችን ሚዲያዎች እንዴት ይሄንን እንደ አጀንዳ ማራገብ ያቅታቸዋል? የአንድ ቀን ወሬ በቃ ለዛውም በፌስቡክ በምናምን ተወራጅ አለቀ ማለት ነው። ሀገር እንደዚህ አደጋ ላይ እንዳለች ሁላችንም እንድናቅ እፈልጋለሁ።
ይሄ ከዚህ በፊትም ተነግሯል። የባንኩ system በጣም ደካማ ከመሆኑ የተነሳ ታስታውሱ ከነበረ በሆነ ወቅት ላይ ከ ATM ውስጥ በአንድ ሌሊት በጣም ብዙ ሚሊዮን ብር ወጥቶ እንዲመልሱ ተማሪዎች ምናምን ነበረ። ታስታውሱታላችሁ ዜናውን። የዛን ጊዜ ምን ተብሎ ነበር? ይሄ system በጣም ደካማ ነው፣ መስተካከል አለበት ብለው ሀሳብ የሚያቀርቡ ወገኖች ነበሩ። ባንኮቹ መጥተው ግን system ኣችን አይደለም ችግሩ ብለው የዛኔ ሲከላከሉ ነበር። እና አሁንም ቢሆን እንደዚህ እንደ ቀላል ይህን የሚያክል ብር ሳያውቁ የሚዘረፍ ከሆነ ሀገር አደጋ ላይ ነች። ስለዚህ አሁንም ባንኩ system ኣቸውን እንደገና አስጠንተው በጣም ጠንካራ ማድረግ ይጠበቅባቸዋል።
ሽፍዬ።
Hello፣ አንተ case የተሳካለ።
ናባ እኮ አንተ ገልቱ።
እባክህን ሽፈራው ሞታል፣ እርምህን አውጣ።
የምርህን ነው? ብድሩስ ታዲያ? አረ መጣው ሽቡ ሽብነት ሽብዬ ሽብነት ሽቡካ የመራ በርበላ ወይስ ጠጣ ሽብዬ? የኔ ጀግና፣ የኔ ሽቤ፣ የኔ ሽቤ እውነት አደረከው። አልችልም፣ አቅም አጣሁልህ የኔ ጌታ፣ ለአንተ አልቅሼ ሳልችልም ሽብዬ ይዤ ልመጣው እኮ ሽቤ፣ የምር ይዤ ልመጣው እኮ ተቀበለኝ ሽቤ፣ ይዤ ልመጣው እኮ። አይ
ሽብዬ ይዞ መጥቷል።
ምን ጀመራችሁ?
Prank ነው። ብሬን ሳልቀበል፣ ብሬን ሳልቀበል።
ለዚህ ብር ብለህ ሙተህ የምትነሳ?
ታዲያ ታዲያ ሳልቀበል።
ኧረ ውሰድ።
የዘንድሮ ተበዳሪ እንደሆነ በዚህ መልኩ ካልሆነ የሚመልስ ጠፍቷል።
ዛሬ review ማድረግላችሁ Versace Eros ነው። Versace Eros እኔ በግሌ በጣም የምወደው በቃ sweet የሆነ፣ fresh የሆነ፣ በጣም ጣፋጭ የሆነ መዓዛ ያለው ሽቶ ነው እና ወይም በቃ በጣም ነው የምወደው።
የ mint ና የ apple ቅልቅል የሆነ flavor ነው ያለውና በጣም በየትኛውም ቦታ ላይ በየትኛውም event ላይ መጠቀም የምትችሉት አይነት ሽቶ ነውና እኔ በግሌ recommend አደርጋችኋለሁ። አትከስሩም። ይሄን ብትገዙ አትከስሩም። አሪፍ ሽቶ ነው።
እኔ ይዤላችሁ የመጣሁት እንግዲህ አኳዳጆ ሽቶ ነው። ለ date በጣም የሚመረጥ፣ በግሌ ለ date እኔ ራሴ የማደርገው ሽቶ ነው። ሽታውን check ለማድረግ ያህል ቀዳዳውስ የዱባ ፍሬ ነገርና base ኡ ላይ ደግሞ ቁንዶ በርበሬ ነገር ይሸተኛል። ከዛ ደግሞ more ቆዳችሁ ላይ more በቆየ ቁጥር ደግሞ የአካት ነገሩ ይወጣል። ከዛ ደግሞ የሚሰማ hello አሃ አ እ ሀዬ ሀዬ እና በግሌ እንድትገዙት የምመክራችሁ ሽቶ ነው ይሄ።
ጆን ዳንኤል ከእስር ተፈቷል የሚሉ መረጃዎች በሰፊው የተሰራጩ እናንተም ተመልክታችኋል ብዬ አስባለሁ። ነገር ግን ይህ መረጃ ሐሰት መሆኑን ከቅርብ የቤተሰብ አባሉ መረጃውን አጣርቻለሁ። ታዲያ እስካሁን ድረስ ጆን ዳንኤል ከእስር አልተፈታም። ታዲያ የመፈቻውን ጊዜም እግዚአብሔር ቀረብ ያድርግለት ብዬ በዚሁ መልካም ምኞቴን መግለጽ ፈልጋለሁ። ነገር ግን ጆን ዳንኤል በዚህ ሰዓት የሚገኘው በቂሊንጦ ማረሚያ ቤት ነው። በቅርቡም ታዲያ ከትናንትና በስቲያ ፍርድ ቤት ነበረ። አሁንም ታዲያ ሌላ ቀጠሮ ተሰጥቶባቸዋል። እስካሁን ድረስ የመፈታት ምንም አይነት process የለም። እኔ እርግጠኛ ሆኜ የምነግራችሁ በዚች ሰዓት ጆን ዳንኤል ከእስር አልተፈታም፣ እዛው በቂሊንጦ ማረሚያ ይገኛል።
አዎ እንግዲህ አንዳንድ የሐሰት ዜናዎች ነበሩ፣ ተፈቷል ወጥቷል የሚሉ፣ ያው ግን still እዛው ነው እንግዲህ።
የኛ ሙሽራ ዘመናዊ አበባሽ።
በቃ ቶሎ አግብቶ ሊሄድ ነው። በጣም ቸኩሏል። ጎርፉ ይገርማል እኮ ሰሞኑን ክረምቱ ከብዷል። በለው የሚገርም የሁሉ በረዶ ገብቶ።
ቤት በኩል ነው የገባው ግን። ቤት ገብቶ ነው፣ ቤት ገብቶ ነው። ዝናብ ውሃ ይዞት።
ጠቅጥቆላቸዋል በረዶ።
ዝናብ እባክህ ተለመን፣ ታው ዝናብ ተለመን፣ ታው ተለመን። ጣሪያው ወግዷል መኪናው።
ዛሬ አዲስ አበባ ጊዮን ሆቴል አካባቢ የዘነበው ዝናብ እንደምታዩት መንገዱን አጥለቅልቆታል። እንዲሁም ደግሞ መኪኖቹን እንደምታዩት ሙሉ ለሙሉ በሚባል ደረጃ በጎርፉ ተነክረዋል።
እንግዲህ ከዚህ ከሰሞኑ ክረምት ከመክበዱ ጋር ተያይዞ ይሄ የኮሪደር ልማት የምትሉት ምን የምትሉት አፈር ድሜ ገብተዋል እና አንዳንድ ሰዎች የልማቱን የፍሳሽ ማስወገጃ system ችግር አለበት እያሉ አስተያየት ሲሰጡ ሲጽፉ ቆይተዋል። በዚህም የተነሳ ከመንግስት አካል ደግሞ no no no፣ ልማቱ አይደለም ችግሩ፣ ተፈጥሯዊ ስለሆነ ነው የሚል ምላሽ ሰጥተዋል። እና ደግሞ እዛ አካባቢ ግድብ፣ ሰው ሰራሽ ግድቡም ከመጠን በላይ ስለሞላ ነው ነው የሚሉት። እንደኔ ግን ግንባታ ሲሰራ ስህተት ሊኖር ይችላል። ስህተትን አምኖ መቀበልና ለማስተካከል መሞከር ጥሩ ነው ነው ብዬ ማስበው። ምክንያቱም ከበድ ብሏል ክረምቱ። በእርግጥ ግን በዚህ መጠን ከባድ ችግር ሊያመጣ አይችልም። ችግር ባይኖር ኖሮ የፍሳሽ ማስወገጃው ሁኔታ ነው የሚባለው።
ከዛ ገባው ተነሳት አንድ ቀን አንድ ጂም ገባው። ከዛ ትሰራለህ፣ እንዲህ ትሰራለህ፣ እንዲህ ትሰራለህ ምናምን ነገር። ከዛ በኋላ gym shower ምናምን ገባው። የሻወር ስገባ partition አለ፣ partition ኦች አሉ ማለት ነው። ጥሬ እዚህ ጋር፣ እዚህ ጋር፣ እዚህ ጋር ምናምን ነገር ማለት ነው። ፎጣዬ፣ boxer የመሳሰሉትን ሰቀልኩኝ ማለት ነው። እንዲህ ታጥቤ ምናምን ነገር ልክ እንዲህ ብዬ ምናምን ነገር እንዲህ እንዲህ ገብቷል ብዬ ልክ ዞር ብላለሁ። ፎጣዬን አገኘሁት።
Head and Shoulder ኡም አገኘ።
Head and Shoulder ም አገኘሁት፣ የመሳሰሉትንም አገኘሁት። ግን boxer ኤን ግን አጣኋት። እሱ አለም አበቃም ወደ መሬት ምናምን ትፈልጋለህ፣ ወደዚህ ወደዛ ምናምን ብለህ ትፈልጋለህ እኮ። ከዛ በኋላ የለችም እኔ ጋር። ግን ከአጠገቤ ድምጽ ይሰማኛል። የሆነ ሰው እየዘፈነ፣ ክረምቱ ነው ምንድን ነው ያልከው ዘፈን?
ክረምቱ።
ክረምቱ ይሰማኛል እና chances are ወድቆ ሊሆን ይችላል እና ይህን ሰው ሲል ጠይቀው እንዲህ ኳኳ ምናምን ነገር ማለት ነው። ከዛ ኳኳ አልኩ ማለት ነው። Bro ማነሽ እሱ ጋር boxer ወድቋል እንዴ አልኩት ማለት ነው።
Boxer ወድቆ ይሁን?
Boxer ወድቆ ይሁን ራሱ ወድቋል ብዬ እርግጠኛ ነበርኩ ማለት ነው። I can imagine ማለት ነው። እንዲህ ያለኝ ለካስ ያንተ ነው።
አርጎታል።
ለካስ ያንተ boxer ነው አለና that's not the worst part ማለት ነው። ውሽ ውሽ አርጓት ማለት ነው። ኡፍ አረጋት። You see, that's the crazy part.
አረከሰው ሰይፈ አረከሰው።
ኡፍ ሲያደርጋት ማለት ነው። ይሄ ደግሞ ይሄ አይደለም።
ያላገባች ሴት ማለት ነው ያለ ባህል እርግዝና እንዲፈጠር አይፈቅድም። ያ ሚንጊ ተብሎ ይቆጠራል።
ይሄ ሚንጊ ነው።
ሚንጊ ነው። ከዛ ህፃኑ ልክ ከተወለደ በኋላ አንዳንድ ጊዜ አፈር ይጨምርና ታፍኖ ይገደላል። አንዳንድ ጊዜ ወንዝ ውስጥ ይጨመራል። አንዳንድ ጊዜ ጫካ ውስጥ ይጣላል። አንዳንድ ጊዜ ገደል ውስጥ ይጣላል። ስለዚህ በዛ ሁኔታ ነው የሚገደለው ሚንጊ። እና ይህ ሚንጊ የሚባለው ነገር የጀመረው መች ነው ብዬ ጠየቅኩት። አንዳንድ ሽማግሎችን ስጠይቅ ብዙ ዓመት በፊት አንድ ህፃን የመጀመሪያ ጊዜ ጥርሱ ከላይ በቀለ። ከዛ ከላይ ከበቀለ በኋላ አዩና ይሄ ህፃን ከላይ በቅለዋል፣ ጥርሱ ጥሩ አይደለም፣ እነዚህ ጠንቋዮችን ከዋክብት የሚያዩትን ጥሩ ተባለ። ጠሩ፣ መጥቶ አዩ። አይ ይሄ ህፃን መሞት አለበት ብሎ ነገሩ ለቤተሰብ። ቤተሰብ ደግሞ እኛ አንገልም ህፃን ተባለ። ከዛም በኋላ ድርቅ ሆነ፣ ቸነፈር ሆነ፣ ሰዎች መሞት ጀመሩ። አባቱ ሞተ፣ እናቱ ሞተ።
በቃ አንዳንድ የታሪክ አጋጣሚዎች የሚፈጥሩት ነገር ለዘመናት ለአንድ ማህበረሰብ ከባድ ችግር ሆኖ ይቆያል ማለት ነው። ሚንጌ የሚባለው እንግዲህ አጀማመሩ እንዲህ ነበረና።
Hello, Kidi.
Hey.
Hello, how are you?
You have beautiful eyes.
Oh, thank you so much. Thank you.
You're welcome.
Welcome. It's okay. Where are you from? Where are you from, Kidi?
I'm from Ethiopia. Where are you from?
Ethiopia. Wow, beautiful. I'm Italian boy.
You're Italian. Amore mio, amore mio.
Oh, amore mio. I love it.
ትዝ ይልሃል አሸንፈናችሁ ነበር።
በአማርኛ ገባች።
Do you remember? Before it was pum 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 እና you were winner. You remember?
I'm.
Yes. አስታውሰው።
Oh, beautiful, beautiful, beautiful. One match?
Okay, let's do one match.
Okay, go.
የሆነ ጨዋታ ላጫውታችሁ።
ደስ ይለናል።
እሺ፣ ምን መሰላችሁ? ደፋር የሆነ ወንድ ማለት ነው በዚህ ጠራራ ፀሐይ ብቻውን ወደ ቤት ይሄዳል። ፈሪ ወንድ ደግሞ ከኔ ጋር ይቆያል ማለት ነው። ይሄ ነው ጨዋታ።
እኔ ደፋር ወንድ ነኝ።
እኔ ፈሪ ነኝ። ኤቢ አንበሳ።
እኔ አንተ ግን ፈርተህ ነው። ይሄ ጠራራ ምንም ችግር የለውም ነበር እኮ፣ አንተ ዝም ብለህ ነው። ኧረ እኔ ደፋር ነኝ። አንተ እኔ ያስፈራል አያስፈራም?
ጫልቱ ጋር እግዚአብሔር ጫልቱን ለቆልህ ነበር። አንተ ግን ፍላጎትን ገድበህ ዘግተዋል። ሰው እግዚአብሔር
ለቆልህ እኮ ነው ያልኩት።
መሰለ ጫልቱን የመሰለ ሲከፋ 911 የምትደውል፣ ስትፈልግ ቤተሰብ የምትሆን ጥሩ ሴት መልካም ሴት ሰጥቶ ነበር። አልፈልግም ብለህ ያላን ቃል ጥሰህ የወጣው አንተ ነህ። ለምንድን ነው?
አለመታገስ ነው። ይሄም አሁን አለመታገስ ውስጥ ነው ያለው ቤታ። ለዚህ ነው መታገስ ያለብን። እኔ አሁን ጫልቱ ያኔ 911 በተባለ ዘመን ብታገሳት ኖሮ፣ ገባሽ? እሺ ብል ኖሮ እዛ ነገር እኮ አታደርገውም። ደውላ እኮ አታመጣም ፖሊስ አውቃለሁ እኔ። እሺ ብል ኖሮ አሁን አየሽ አይደለ? ትዕግስት የሚጠቅመው እዚህ ጋር ነው። Almost ከአንድ ዓመት ያለፈ ትዳር ነበረኝ ማለት ነው። አለመታገሴ ነው ለዚህ ነገር ያበቃኝና መታገስ ነው የመሰለኝ።
ቆይ አንተ ነህ እሷ ናት ያልታገሰችው?
እኔ ነኝ ያልታገስኩት። ትቼ መምጣት አልነበረብኝማ። እደውላለሁ ስትል አትደውልም አውቃለሁ። የፈለገ ነገር ሴት ልጅ ያው ልታስፈራራ ምናምን ነው እንጂ ደውላ ባል ብላ አብራ እንትን ያለችውን ወንድ ደውላ ፖሊስ ጣቢያ አገር የማያውቅ ሰው አታደርግም።
ያደርጋሉ።
ብታገስ ኖሮ ይሄ ሁሉ አልነበረም። አለመታገሴ ነው ይሄን ያመጣውና ሰውም ሊማርበት የሚገባው ነገር ነው ብዬ የማስበው መታገስ የመሰለ ነገር የለም። ዛሬ ላይ እኔ ልናደድ እችላለሁ። ሚስቴ ግን calm ከሆነች፣ ነገሩን እንትን ካደረገችው፣ trust me፣ ትዕግስት የመሰለ ነገር የለም። ፈጣሪ ምስክሬ ነው።
ትዕግስት ጥሩ ነው፣ ልክ ነው። ግን ready ከሆንክ እግዚአብሔር ከፈቀደው ነው የሚሆነው። ግን ትዕግስቱ ምናምን
ማለፍ፣ ይሄ መተላለፍ የሚባለው ነገር ያስፈልጋል። አሁን ሰው ስትናደድ እኔ ከተው አሁን ጫልቱን ምሳሌ ስላረግች ነው ስሟን ማነሳለሽ። በዛ ሰዓት ፈጣሪ ምስክሬ ነው እንዲህ አደርጋለሁ ብላኝ action እኮ አላረገችም። ልታረግ ትችላለች የሚል ጭንቀት ነው እኔን የያዘኝ። ገባሽ?
እንደዛ
አሁን መንሱር፣ እሺ ያኔ ሳልታገስ አልክ። አሁን ግን ይቅርታ ብትባባሉ ትቀጥላላችሁ?
እዛ አሁንማ ክፍተት ተፈጥሯል። Already ሌላ ህይወት፣ እኔ ሌላ ህይወት።
ትውልደ ኢትዮጵያዊው ባለሀብት የ9 ዓመት ሴት ልጃቸውን በመግደል ወንጀል ተጠርጥረው በኒውዮርክ ፖሊስ በቁጥጥር ስር ዋሉ። ባለፈው ቅዳሜ ሐምሌ 12 በኒውዮርክ ይህን ድርጊት ፈጽሟል የተባሉት ሉቺያኖ ፍራቶሊን የተባሉ ትውልደ ኢትዮጵያዊ ናቸው። እኚህ 45 ዓመት ጎልማሳ ቀደም ባለው ጊዜ ይበል ኢንዱስትሪያል የተባለ ድርጅት ባለ ድርሻ የነበሩ፣ በጋምቤላ ክልል የእርሻ ስራ ላይ የተሰማሩ እንዲሁም በተለያዩ የንግድ ስራዎች ውስጥ ያሳለፉ ነጋዴ ናቸው። ተጠርጣሪው ከ6 ዓመት በፊት ትዳራቸውን የፈቱ ሲሆን ቀደም ካለ ትዳራቸው ከወለዷት ሜሌና ከተባለች የ9 ዓመት ልጃቸው ጋር ለመዝናናት ነበር ሐምሌ 4 ከካናዳ ወደ ኒውዮርክ ያመሩት። አባት ቅዳሜ ሐምሌ 12 ምሽት ልጄ ጠፋችብኝ የሚል ሪፖርት ለፖሊስ ደውለው እንዳቀረቡ የተገለጸ ሲሆን ፖሊስም ከዚህ ጥቆማ በኋላ ባደረገው ክትትል አባት ከልጁ ጋር ካረፈበት ሆቴል ቅርብ ርቀት ባለ አንድ ሐይቅ ውስጥ በማግስቱ የታዳጊዋን አስክሬን እንዳገኘ ገልጿል። ታዳጊዋ ሕይወቷ ከማለፉ ከሰዓታት በፊት ከእናቷ ጋር በስልክ እንዳወራችና በንግግራቸውም ምንም የተለየ ነገር እናት እንዳልሰሙ ፖሊስ ገልጿል። ነገር ግን የኒውዮርክ ፖሊስ በመጀመሪያ ምርመራው አባት ልጁን ገድሎ አርቆ ለመደበቅ እንደሞከረ ደርሼበታለሁ ብሏል። አቶ ሉቺያኖ ለልጃቸው የተለየ ፍቅር እንዳላቸው በተለያዩ የ social media ልጥፎች የሚገልጹ፣ ይህም በወዳጆቻቸው የሚታወቅ፣ በትዳር ሕይወታቸውም ሆነ ከፍቺ በኋላ ምንም መጥፎ ባህሪ ታይቶባቸው የማያውቁ እንደሆኑ ዘገባዎች ጠቁመው ይህ የተጠረጠሩበት ድርጊት ለብዙዎች ያልተጠበቀና አስደንጋጭ መሆኑ ተነግሯል። ከኢትዮጵያ እናትና ከጣሊያናዊ አባት ጋምቤላ ውስጥ የተወለዱት አቶ ሉቺያኖ በትውልድ ከተማቸው የሰየሙትን የቡና አከፋፋይ ድርጅት በካናዳ እየመሩ ይገኙ ነበር። አባት በአሁን ሰዓት ለልጃቸው ሞት የመጀመሪያ ተጠርጣሪ የሆነው በእስር ላይ እንደሚገኙ ታውቋል።
በጣም ይገርማል። አንዳንድ ወንጀሎች ስትሰሟቸው ወደኋላ ታሪካቸውን ስታዩ ምንም ያደርጋሉ ብላችሁ ያልገመታችኋቸው ሰዎች ነው ወንጀል ውስጥ የምታገኟቸው። እና አሁን እኛ አባት ወደኋላ ሲታይ ምንም አይነት ነገር ከልጃቸው ጋር ፍቅር ናቸው ምናምን፣ ግን ፖሊስ ደርሽበታል ብሏል። ምናልባት የመጨረሻ ውጤቱ ላይሆን ይችላል። ያው በምርመራ ሂደት ስህተትም ሊኖር ይችላል፣ እውነትም ሊሆን ይችላል። የሟቿን ነፍስ ግን ይማረው።
ዛሬ የሚገርም ነገር ነው። ሁለት እንደዚህ አይነት ፍሪዝ አጋብቼ የወለዱትን ልጅ እዩት። እንዴት ሆነው ይሄ ሊወለድ ቻለ? አንተ አይደለህም ጥፋተኛ፣ አንቺ ነሽ። ኬት አባሽ እንደወለድሽ እንጃ። የዚህ ደግሞ ፋራ ዝም ብሎ ማሳደግ አውቃለሁ ከማን እንደሆነ። ቆይ ላምጡ፣ አውቄዋለሁ። እኔ ድሮም እኔ እኮ አብራችሁ አንድ ሁለት ቀን አይቻለሁ፣ ግን መች እንደዚህ መሰለኝ። ይሄ ነው፣ ይሄ ያንተ ልጅ ነው፣ ሌላ የማንም አይሆንም። ከዚች የመሰለች ፍሪዝ እንዴት ብለህ ነው እንደዚህ አይነት ነጭ ፍሪዝ እንኳን ያልሆነች ልጅ እንዲወለድ ታደርግብኛለህ? ምን ላድርገው በእናታችሁ።
ዛሬ አብሮን ቢቦይ ቶሚ ያለ፣ እንግዲህ አንዳንድ ጥያቄዎችን እንጠይቀዋለን። ስምህ ማን ልበል?
አልከው እኮ ቶማስ።
እሺ፣ የምትወደው ዘፈን እስቲ?
የወንዲ ማክ ታገቢኛለሽ ወይ?
አዎ፣ የታወቀ ነው።
እሺ፣ መኪና ለመንዳት ምናምን የምትመርጠው መንገድ ምን አይነት መንገድ ነው?
ቀለበት መንገድ።
እሺ፣ ለሴት ልጅ ምን አይነት ስጦታ መሰጠት አለበት ብለህ ታስባለህ?
ያው ሴት ልጅ ከቀለበት ውጪ ስጦታ ይገባታል ብዬ አላስብም።
አንተ ምንድነው ከቀለበት ውጪ ሌላ ነገር የለም እንዴ? ምን ሆነህ ነው? ከቀለበት ውጪ ሌላ የምታውቀው ነገር የለም?
አለ።
እሺ፣ ምን አለ? እሺ፣ አይ የምትወደው እስቲ የምትወደው ቅጣት ምንድን ነው?
መንበርከክ።
ኧረ በለው። ኧረ በቃ በቃ።
አዎ፣ እንግዲህ ቢቦይ ቶሚ ብዙ ጊዜ ፍቅር ግንኙነቱ fail አድርጓልም፣ ለአንዳንድ content ኦችም ብዙ ቀለበት ሲያደርግ ስለታየ ሁልጊዜ በቃ እየተንበረከከ ቀለበት ያደርጋል በሚለው ነው እቺ interview የተሰራችው።
እናንተ አሁን ያበደ idea ነው ይመጣልኝ ማለት ነው። ለምን ዶክተር አብይ ወቸው ጉድ ላይ አይቀርብልንም?
ጭራሽ።
ማለት ስለ ልጅነት ታሪክ ይሄ በቃ ዶክተር አብይ የሚለውን ዶክተሩን አስቀመጥ አድርጎት አብይ ብቻ ሆኖ በቃ ይሄ ከቤኪ ጋር ምናምን የት ነው የተወለድከው ምናምን ሲባባል እቤት ነው የተወለድከው፣ ከዛ ሲጋጩ ምናምን አስዋድታል። ከዛ ማሂ ምናምን ጥያቄዎችን ከዛ የዮኒን ኮርናሳ ቀልዶች ምናምን እዛ አብይ ምናምን አይ ምናምን ብሎ ብቻ Imagine። እና ምርጫ እየደረሰ ነው። ለሱም help ያደርገዋል። አያገባኝም፣ እኔ አያገባኝም። ብቻ ለእናትና
እንዴ ምን ከወቸው ጉድ ላይ ምን አዲስ ነገር ይሆናል? ሁሉም ነገር እኮ በየመድረኩ ነግረውናል፣ እያንዳንዱን ነገር። የዘመን ክፋት በስተመጨረሻ በጋሪ። አያያየ ጭራሽ። ያስብላል።
Hello።
Hello፣ ሰላም ነው የኔ ቆንጆ?
እግዚአብሔር ይመስገን ሰላም ነው።
ፍቅረኛ አለሽ እንዴ የኔ ቆንጆ?
አዎ አለኝ። ማን ልበል?
አንቺ አህያ የአህያ ልጅ፣ ቆይ መጣሁልሽ፣ አባትሽ ነኝ፣ ቤት ጠብቂ።
Hello።
Hello የኔ ቆንጆ፣ ፍቅረኛ አለሽ?
ፍቅረኛ የለኝም።
ነዋ ተነቃቃም በቃ። እኔማ ጓደኛሽ ተብዬው ፋሬስ ነበርኩ።
አረ ያ ገገማ አባቴ እኮ በቃ እየደወለ ቃቃ መጫወት አብዝቷል ብታይ። እሱ መስሎኝ እኮ ነው። በእናትህ አሁንስ ተጃጃለ።
መጣሁልሽ አንቺ ወራዳ፣ አባትሽ ነኝ። ጭራሽ እኔን ገገማ እናሽ።
እንደዚህ አትሸወዱ።
ዳማከሴ ወደ አሜሪካ ይዛችሁ ለምትጓዙ ይህ ቪዲዮ ማሳሰቢያ ነው። ቅርብ ጊዜ ወዲህ እንደተሰማው አንድ ወገናችን ከኢትዮጵያ ወደ አሜሪካ ሲጓዝ ዳማከሴ ይዞ በመገኘቱ ምክንያት ወደ አገር ቤት እንዲመለስ deport መደረጉ ተሰምቷል። ይህ ክስተትም ትልቅ ትምህርት ይሰጣል። እባካችሁ ወደ ውጭ ሀገር በተለይም ወደ አሜሪካ ስትጓዙ ምንም አይነት ቅጠላቅጠል፣ እጽዋት ወይም ከእጽዋት የሚዘጋጁ ነገሮችን ይዞ መጓዝ በፍጹም አይመከርም። እኛ ዘንድ ለተለያዩ ነገሮች የምንጠቀማቸው እነኚህ እጽዋት በሌሎች ሀገራት በተለየ መልኩ ሊታዩና ከሕግ አግባብ ውጭ ከሆኑ ነገሮች ጋር ተያይዘው ትልቅ ችግር ሊፈጥሩ ይችላሉ። ስለዚህ ተጠንቀቁ።
እንዴ በጣም የሚገርም ነገር ነው። አሁን ሰሞኑን የወጣ ዜና ነው እና ይሄ ነገር ምን ይኖረዋል ተብሎ ነው ማለት ከመድኃኒትነት ከባህል አኳያ አይታይም። ዝም ብሎ መመለስ ነው በቃ።
ከዛ በኋላ የምትፈጠረዋን ነገር ታያላችሁ እንጂ ሴትዮ አብዳለች፣ ስለዚህ ሆስፒታል መግባት አለባት፣ ልጆቹ ድርጅት መግባት አለባቸው የሚባል አማርኛ የለም። ተለያይቶ መቀጠል አለባቸው የሚባል አማርኛ የለም።
እንዴ
እኔ እወድሃለሁ ልጄ፣ አንተን መለየት አልፈልግም። እኔ አንተን ማጣት አልችልም ልጄ። ልጄ አንተን ካጣው መኪና ውስጥ እገባለሁ። አንተስ እኔንስ መግደል ትፈልጋለህ ልጄ?
አንቺን ማጣት አልፈልግም። እኔ አላስብም ጭራሽ። ግን ሴጣን አስቶ እኔ እንደዚህ ማድረግ ይፈልጋል እናቴ።
ብትገለኝ እንኳን ልጄ ገደለኝ አልልህም እኮ ልጄ። እኔ አንተን ካጣው መኪና ውስጥ እገባለሁ ልጄ። እኔ ልጄ ዋሽቼ ነው ልጄ ተደፈረብኝ አልኩኝ፣ ለመብላት ብዬ ነው ልጄ። ሁለት ለማዳበሪያ ይዘው ሁለት ሁለት ዱርዬዎች ልጄ እረሳዋለሁ እሱን እኔ። አባ ምን አለ ከዚህ ህግ ጋር ህግ ቢዳኘን፣ ከዚህ ግለሰብ ጋር እኔ እናንተን ለመለያየት እንዳሰቡ ሁላ ለምን ከዚህ ግለሰብ ጋር የሆነ ነገር እንዲፈጠር እውነቱን እንዲወጣ ለምን እኔ እና እሱም በጠረጴዛ ዙሪያ ቁጭ አድርገው አነጋግረው ከዛ ከዛሬ ቀን ጀምሮ ሁለታችሁንም እንከታተላለን ብለው ለምን አይከታተሉንም? እኔ ይሄንን ነው የምፈልገው። ልጄን መለየት አልፈልግም። ይሄን የመሰለ ብላቴና እስከ 13 ዓመቱ ድረስ መከራዬን አይቼ፣ የሰው ፊት አይቼ፣ በየቤተ ክርስቲያኑ እየቆምኩ በየቸርቹም የምቆመው ለምን መሰላችሁ? ስላመመኝ ጭንቅላቴን አይደለም። እንደሱ አይደለም፣ እንደሱ አትረዱት። ልጄ አባት ስለሌለው ሰው የሚወስድብኝ ስለሚመስለኝ ከዚህ በፊትም ሌላ ያው በሌላ አካል እንደዚሁ ልጄን ለምን እናት ደሃ ናት እኛ እናስተምርህ ምናምን ብለው ሌሎች በቤተ ክርስቲያን ውስጥ ሊወስዱብኝ ነበር። ታስታውሳለህ አይደለ? ስለዚህ ይሄ ስለሚደርስብኝ ልጄን ሊነጥቁኝ ነው ስለምን ለዛ ነው ልጄን ሳልለየው አብሬው የሄደበት ቦታ ሁሉ የሚሄደው። በቃ ልጄን ለብቻው ማለየው አባት ሳይኖረው ማን ይከታተለዋል ብቻውን? ልጄ ብቻውን ፈተናዎችን መቋቋም አይችልም ብዬ ስለምፈራ ነው። ለምን ትናንትና ብቻው በሚሄድ ጊዜ ሌላ መጥፎ ህይወት በምሰራ ሰዓት ትቼ ሴት ሰራተኞች አምኜ ትቼ በሚሄድበት ሰዓት ብቻን በምትሆንበት ሰዓት ብዙ ስቃይ ነበረብህ አይደለ ልጄ? ያንን ሁሉ ሰቆቃ ስለማቅ እኔ ልጄ ብቻውን ትቼው መሄድ ስለማልፈልግ ነው። ሌላ ነገር አይደለም። አእምሮዬ ስለታመመም አይደለም። ተው ኢትዮጵያውያን፣ ያለ አባት የወለዳችሁ እናቶች ይህን ህመም ትረዱታላችሁ። ልጄ ማንም ከሌለው ለማንም ብቻውን ትቼ መሄድ ኳስ እንኳን ወጥተህ ተጫወት ብለው ልጄን የሚከታተለው አካል ከሌለ እፈራለሁ። ነገር ግን ልጄ መጠቀሚያ ላደርገው ቤት ውስጥ በልጄ ልጠቀም ፈልጌ አይደለም ቤት ውስጥ የማፍኝ የሚይዘው። ተው ተው ኢትዮጵያውያን ተው፣ እውነተኛ ፍርድ እናገኝ።
እናቴ አፍና አልያዘችኝም። እናቴ ዱርዬ እንዳይመታኝ ወይም ደግሞ እኔ ላይ በጣም ስለሚፈጸም አሁን እና እኔ እዚህ ጋር ሆኜ እናቴ እዚህ ጋር ሆና እኔ እዛ ጋር ኳስ ልጫወት ብትል እያየችኝ ካልሆነ፣ በአካል እንደዚህ እያየችኝ ካልሆነ በጣም ብዙ አሰቃቂ ወንጀል የሚፈጸምብኝ። ልጫወት ብል ለብቻዬ
እየተቆጨነች ነው፣
እየደበደበች ነው። እኔ እንደዛ ብዬ አላቅም። እናት እየደበደበች ነው እውነቱን የምትናገር ወይም ደግሞ ትንሹ ልጅ ስለሚዋሽ በዛን ቅጽበት ነው ይሄንን ነገር። እሱ ነው እንደውም እውነተኛ ወንድሜ ነው የኔ እውነተኛ ዮሴፍ ወንድሜ እውነተኛ ነው።
እሱ ግን እውነትን ይናገራል።
የኔ ወንድም እውነተኛ ነው። እንዴት በሉኝ፣ እሱ እየተቀጠቀጠ እንዳትናገር ስለሚለኝ ወንድሜ ያንን ያየውን ነገር ይናገራል ቶሎ። እኔ አልናገርም። ጥፋተኛ የኔ ጥፋት እዚህ ጋር ነው። ወንድሜ አንድ ሰው እንዳይሰድበው። ለምን እኔ ብሰደብ አይቆጨኝም። ለምን 6 ዓመት ሙሉ እናቴን ደብቄያታለሁ።
መርዝ ብትሰጠኝም እኮ እኔ ልጅ አልቀየምህም። ሌላ እናት ብትሆን ሌላ ነገር ታደርጋለች ልጇን። እኔ ግን አልቀየምህም። ለምን
ስለሚያስገድድህ አላደርግም። ግን እባካችሁ ውድ ኢትዮጵያውያን እባካችሁ ከዚህ ሰቆቃ አድኑን። እባካችሁ እኛ እንደዚህ እያለቀስን
በጣም የእነዚህ family ዎች ነገር ከዜናና ከወቅታዊ ጉዳይ አልፎ የሆነ እርምጃ እስካልተወሰደ ድረስ እንደምታዩት በጣም ከባድ ችግር ውስጥ ነው ያሉት። ችግር ማለት የጭንቅላት ችግር ነው። ምንም እነሱ እንደዛ ስላሉ አይደለም ማለት አይቻልም። ከባድ የጭንቅላት ችግር ነው ያለባቸው። ስለዚህ መጨረሻው የሆነ ነገር ሆኖ ከመታዘኑ በፊት የመንግስት አካላትም የሆነ እርምጃ ቢወስዱ፣ የሴቶችና ህጻናት ጉዳይም ጉዳዩ የሚመለከታቸው አካላት የሆነ እርምጃ መውሰድ አለባቸው ብዬ ነው የማስበው።
ወይኔ አንዳንድ ወንድ ግን ምንም ስነ ስርዓት የለውም።
ማለት?
አሁን በዚህ ጋር ያለፈው ልጅ አይተዋል?
አዎ አይቼዋለሁ።
ጠቅሶኝ እኮ ነው ያለፈው።
ጠቅሶኝ?
አዎ።
የት አለ?
የት አለ? አሁንማ አለፈ እኮ።
አለፈ። አንቺ ብሽቅ፣ ስንቴ ነው የምነግርሽ? ነገሮች ካለፉ በኋላ አትንገሪኝ።
ሐሜት ስለ አንድ ሰው በሌለበት ማውራት የወንጀል ድርጊት እንደሆነ ያውቃሉ እንዴ? ቆያችሁን ጠበቃ ሰብለ እንግዲህ በኢፌዴሪ የወንጀል ሕግ criminalize ተደርገው ያስቀጣሉ ተብለው ከተቀመጡ ተግባራት አንዱ ሐሜት ነው። ማንም ሰው ስለሌላ ሰው በተለይም ደግሞ ሐሰተኛ መረጃ እየነዛ ስሙን ለማጥፋት ወይም በማህበረሰቡ ዘንድ ያለውን ተቀባይነት ለማግኘት ያለውን ተቀባይነት ለማጥፋት ቢሞክር በኢፌዴሪ ወንጀል ሕግ አንቀጽ 613 ከ1 ወር እስከ 1 ዓመት እንደሚቀጣ ያመለክታል። ይሄ ነገር ሰውየው አድርጓል ብለን በሌለበት ለተለያዩ ሰዎች የምናወራው ነገር እንኳን actually ሰውየው ፈጽሞት እውነት እንኳን ቢሆን እንኳን ሐሜት ተብሎ በወንጀል ሊያስቀጣ ይችላል። ስለሆነም ሐሜተኞች፣ ሰው በሌለበት ስለሌላ ሰው የምታወሩ ሰዎች ድርጊታችሁ የወንጀል ተግባር መሆኑን ማወቅና መጠንቀቅ ይገባል።
ሊሆን እኮ ይችላል፣ ግን ይሄን ታምቻለሁ ብሎ ለማረጋገጥ የሚካሄደው ሂደት ከባድ የሚያደርገው እሱ ነው። ማለት ለማሳመን ማስመስከር ምናምን ምናምን እሱ እንዳለ፣ ግን ይሄ ነገር እንደዚህ ከሆነ በቃ ተያይዞ እንዳለ እስር ቤቱ አይበቃንም ወይ? ሀገሪቷን እንዳለ አጥራችሁ እስር ቤት ካላረጋችኋት አይሆንማ። የምናውቀው ነው አይደል?
ቆይ ቆይ ቆይ፣ ስማኝ፣ አንዴ ወንድሜ፣ አንዴ ስማኝ።
ምንድን ነው የምሰማ? ምንድን ነው የምሰማ?
ሁሌ ስትገናኙ የምትጋብዛት አንተ፣ የምሳ የምትከፍል አንተ፣ የ room የምትከፍል አንተ። በቃ አሁን ይኸውልህ ብሩን እንካፈለውና አላገኘሁትም በላ። አሁን ራሱ የምትሄዱበት ጋር የምትከፍለው አለ፣ ብር ይዘሃል። ሁሌ እኮ ነው በቃ።
አንተ እንዴት አድርገህ አወቅህ?
ስለዚህ አሁን ብሩን እንካፈለው፣ አልደረስኩበትም በላ።
እንደዚህ ይሻላል
አይሻልም? ደግሞ ለሴት ብር ነው።
ኧረ በእናትህ እኔ
አየሁ አየሁ አየሁ፣ ከአንተ እየተቀበለች ያላትን ብር አየሁ። አንተ የሁሉ ብር አለ
የለ።
በቃ ባለቤት ስለሆንክ አታውቅም።
እግዚአብሔር
ይመችሽ። Peace በ peace።
ሳቢ ምንም ልደርስበት አልቻልኩም። በእናትህ እንዴት እንደሚሮጥ በስመ አብ። በቃ ምንም ልደርስበት አልቻልኩም።
ብዙ ብር እኮ ነበረው።
በቃ ምን
ክፈል በለው አንተ በእናትህ ጫማዬን። እሱ ነገር ንጹህ ነው ግን።
አረ ቆንጆ ነው ጋሽ፣ ንጹህ ነው።
ይኸው ካልሴን እንካኝና ይኸው እንጋጫለን። አንተ
አሁን መጣ?
አዎ መጣሁኝ። ወንድም።
እሺ ደህና ነው መጣ?
አዎ እንትኑ አጥንቱን ስላገኘኸው ነው እንጂ የዶመደመው ደህና ነው አስዬዋለሁ እላኛው ሳይገና።
አለ እሺ እሷ ጋር አድርጋት፣ እሷ ጋር አድርጋት። መጣሁኝ። ውሃ ቀይሬ ልምጣ። አጫውቱ።
እዚህ አረፍ ልበል?
አረፍ በላ እዚህ።
አይ
ምን አገኘ?
ኧረ ተወኝ። ባለፈው እዚህ ጫማ ላስጠርግ መጥቼ ያን ከስሱን ጫማ ታውቀዋለህ?
ጥቁሩ Okay።
እዚሁ ነው። 100 ብር ከፍዬው በላለት።
ማንን?
ይህን የሚሰራው ነው።
እሱ ነው እንደዚህ ያደረገ?
እሱ ነው እንደዚህ ያደረገኝ።
እና ተመልሰህ እሱ ጋር መጣ?
አይ ልመልስ፣ ይሄን በዚህ ነው የመታኝ። ዶምድሞ ነበር እዚያ አጥንቴ ላይ ስለሆነ ያገኘኝ እሱን ልመልስ መጥቼ ነው። አንተም እያስጠረክ ነው።
ሩጥ።
ይዘሃል ብር 50 ብር ነው ያዝከው? ቶሎ እናትህ ጋር ደውል፣ ቅሬውን ምድሩን እንዲዘጋጁ አድርጋቸው።
መጣሁ፣ ውሃ ቀይሬ።
መጣ መጣ መጣ። ተጫዋቱ እኔ ልሂድ፣ መድኃኒት ምጧል።
ተው እንጂ።
አዎ ልሂድ።
ትንሽ አቆይም እንደ እኔ ከፈፍ ብሎልሃል።
ወንድሜ።
አብሽር፣ አይዞ።
ጨረስከው?
አይዞ።
ሁለቱን ማጥበ ጨረስከው?
አዎ፣ ሂሳብ አልያዝክም ነው?
አልያዝኩም። ነገም አልመጣም። አዎ ከነገ ወዲያም አልመጣም። በቃ ቀርቻለሁ። ቅሬውን ጥሩ በቃ። አዎ።
ወደ ስራ እንግባ፣ ወደ ስራ እንግባ።
እቺ ያዛት ዝም ብለህ ቲፓን
tip ትሁን እቺ።
የ800 ብር አልጋ 2500 ብር ከወደ ሐዋሳ የተሰማ መረጃ ነው። እንደሚታወቀው ዓመታዊው የቅዱስ ገብርኤል በዓለ ንግስ በፍቅር ከተማዋ ሐዋሳ በድምቀት ይከበራል። ከተለያዩ የዓለም እና የሀገሪቱ አካባቢዎች ለዚህ መንፈሳዊ በዓል ወደ ከተማዋ በመምጣት በደመቀ መልኩ ብዙዎች ያከብሩታል። የእንግዶቹን መምጣት ተከትሎም የእንግዳ ማረፊያዎች፣ ሆቴሎችና ምግብ ቤቶች አለፍ ሲልም ከሊስትሮ እስከ ቡና መሸጫ ቦታዎች እንዲሁም ሌሎች በንግድ የሚተዳደሩ የከተማይቱ ግለሰቦች በዚህ በዓል ተጠቃሚ በመሆን ገቢ ያገኛሉ። ታዛቢው የሶከር ኢትዮጵያው ቴዎድሮስ ታከለ አንዳንድ ስግብግቦች ግን በእጅጉ እንግዶችን የሚያሳቅቁ የዋጋ ጭማሪዎችን በማድረግ ከተማው ላይ ሰዎች ቆይታቸውን እንዳያራዝሙ እያደረጉ ነው ብሏል። እሱ እንደሚለው አንድ የቅርብ ወዳጄ ወደ ከተማይቱ ለመምጣት የአልጋ አገልግሎትን ፈልጎ እንዳመቻችለት ስለነገረኝ ወደ አንድ የእንግዳ ማረፊያ ሆቴል በቅርበት ወደማውቀው ሄድኩ። 800 ብር እንደሆነ በቅርቡ የማውቀውን የአልጋ ዋጋ በዚሁ በዓል ምክንያት ብቻ እጥፉን በመጨመር 2500 ብርና 3000 ብር ብለው በእጅጉ አስደንግጠውኛል። ስለሆነም ብሏል ቴዎድሮስ፣ የሐዋሳ ከተማ አስተዳደር ከተማዋ ከፍተኛ ገቢ ከምታገኝበት በዓል መካከል አንዱ የሆነውን የቅዱስ ገብርኤል ክብረ በዓልን አክብረው ከተማዋን ጎብኝተው እንግዶች ቀናቸውን አራዝመው ይቆዩ ዘንድ እንዲህ አይነት ራስ ወዳድ የሆኑ ስግብግብ የአልጋ፣ የሆቴል፣ የምግብና መሰል ነጋዴዎች ላይ በአፋጣኝ ክትትል በማድረግ እልባት ሊሰጠው ይገባል ሲል በትህትና ጠይቋል።
ይሄ ትክክለኛ ጥያቄ ነው። እንደዚህ አይነት ነገሮች አሉ። አንደኛ ለከተማው ይጠቅማል። ሰው አንድ ቀን ከሚቆይ 2 ቀን 3 ቀን ቢቆይ ብዙ ነገሮችን invest ያደርጋል ገንዘብ አይደል? ግን እንደዚህ የምታደርጉ ነጋዴዎች አድቧ።
የተባለ ቫይረስ እየደረሰበት ካለ የሀገራችን company ዎች መካከል አንዱ የኢትዮጵያ አየር መንገድ ነው። አሁን ላይ domestic terminal ኡ የሀገር ውስጥ በረራ ማስተናገጃው ከአንዳንድ የክፍለ ሀገር bus station ኖች የበለጠ ሕዝብ እያስተናገደ ያለበት ሁኔታ ነው እየተስተዋለ ያለው። ምክንያቱም ዜጎች በየብስ የመጓዝ ሰብአዊ መብታቸው በአንዳንድ ቦታዎች ላይ የተስተጓጎለ በመሆኑ ገንዘብ ኖሯቸው ሳይሆን እንደ አማራጭ የኢትዮጵያን አየር መንገድ እየተጠቀሙ ነው ያሉት። ድሮ ድሮ ላይ አንዳንድ የሀገራችን ከተሞች ላይ በሳምንት ሁለት ጊዜ ወይም ሶስት ጊዜ በረራ የሚኖርባቸው ነበሩ። አሁን ላይ ግን በተለይ የሰሜኑ part አካባቢ ላይ በቀን ውስጥ እስከ ስድስት በረራዎች ይስተናገዳሉ። እነ መቀሌ፣ እነ ጎንደር፣ ባህር ዳር የተባሉ ከተሞች፣ እነ ድሬዳዋ፣ ጅጅጋም በየቀኑ በረራዎች አሉ። ይሄ ምንድን ነው የሚያሳየው? ህዝቦች አየር መንገዱን እየተጠቀሙት እንደሆነ ነው። Because በየብስ የመጓዝ ሰብአዊ መብታቸው የተስተጓጎለ በመሆኑ ምክንያት። ለምሳሌ ባህር ዳር አካባቢ በብዛት ትኬቶች ይቆረጣሉ፣ የ plane ትኬቶች። እነዚህ ትኬቶች የሆነ ከቆረጡ በኋላ አለቀ ይላሉ እዛ ትኬት ያሉ ሰዎች። ምክንያቱም በሆነ ሰው ስም ትኬቶቹን በጠቅላላ ተቆርጠው ስለሚያልቁ ማለት ነው። ከዛ በኋላ ውጪ ስትወጡ የ plane ትኬት የሚፈልግ ትፈልጋለህ ምናምን የሚሏችሁ ሰዎች ታገኛላችሁ። አዎ የምትሏቸው ከሆነ አሁን ላይ እስከ 5000 ምናምን ብር አካባቢ ነው የትኬቱ። በ10,000 ብር ትገዛላችሁ። በ10,000 ብር የምትገዙት ስምና የእናንተ ስም የተለያየ ነው የሚሆነው እዛ ግን ተርሚናሉ መፈተሻ ላይ ያቺን ስም አይቶ ፈታሹ ያሳልፋችኋል።
እኮ።
የእናንተና የቆረጣችሁበት የእናንተ መታወቂያና የቆረጣችሁት ትኬት ስም የተለያየ ሆኖ ይሄ ምንን ያሳየናል?
ሌብነት።
ትኬት ቆራጯና እዛ ተርሚናሉ ላይ የሚፈትሸው አካል
አብረው ነው የሚሰሩት።
በማ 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 ትኬቶቹ ተቆርጠው እንዳለቁ። ስለዚህ አለቀ ብትባሉ ራሱ ብር ካላችሁ ከውጭ ላይ በእንደዚህ አይነት ሁኔታ መግዛት ይቻላል። ያን ትኬት ባይሸጡት እንኳን ለሚቀጥለው ቅጣት ብቻ ስለሚሆን ምንም አይነት እነሱ ላይ ጉዳት የሚያደርሱበት ሁኔታ ስለሌለ አካባቢው ላይ በተለይ ባህር ዳር አካባቢ፣ በተለይ ጎንደር አካባቢ በየቦታው ትኬት ትገዛላችሁ የሚሉ ሰዎች በየቦታው ታገኛላችሁና እንደዚህ አይነት ዜጎች ላይ ያልተገባ ትርፍ ለማግኘት፣ ያልተገባ ብር ለማግኘት የሚካሄድ አካሄድ ነውና የህግ አካላት፣ ፖሊሶች፣ የተለያዩ ይመለከተናል የምትሉ ሰዎች እንድታስቆሙልን እንጠይቃለን።
ይገርማል። ጭራሽ እኮ እንደዚህ አይነት ቢዝነስ የሚሰሩት ከዛው ከተቋሙ ውስጥ ያሉ ሰዎች ሲሆኑ ደግሞ ጉዳዩን በጣም serious ያደርገዋል። ምክንያቱም በቃ normal ኡ ሰው ገዝቶ መጠቀም አይችልም ማለት ነው። ተቋሙ በ5,000 ብር ያቀረበው ቲኬት ምሳሌ ነው። ሁልጊዜ እየወጣ እዛ ተቋም ውስጥ ባሉ ሰዎችና ውጭ ካሉት ጋር chain ሰርተው እየወጣ በዚህ መልኩ የሚሸጥ ከሆነ በ normal አታገኙትም። እንዴት ችላ ይባላል እንዲህ አይነት ጉዳይ?
እዚህ ጋር የምትመለከቷቸው ሁለት ሴቶች በፍጹም የማትጠብቁትን የወንጀል ድርጊት ነው የፈጸሙት። ሮማን ለማና ሁላ ታደሰ ይባላሉ። ሴቶቹ ከጎረቤታቸው ጋር ጸብ ነበራቸው። ታዲያ ይህንን ጸብ ተከትሎ በምን እናጠቋለን በማለት የግል ተበዳይ የሆነውን ጎረቤታቸውን የገዛ ልጁን አስገድዶ ይደፍራል በማለት ፖሊስ ጣቢያ ሄደው እንደዚሁም አቃቢ ሕግ ጽሕፈት ቤት በመሄድ ክስ ይመሰርታሉ። ታዲያ ጉዳዩን ተከትሎ ፖሊስ ምርመራ ያደርጋል። የራሱን ልጅ ግለሰቡ አስገድዶ ይደፍራል አይደፍርም የሚለውን ነገር ሁሴን ጉዮ በተባለው ላይ ልጅቷን በመውሰድ ምርመራ ሲደረግ ምንም አይነት የአስገድዶ መድፈር ጥቃት አልተፈጸመባትም። በተጨማሪ ልጅም አባቷ እንዲህ አይነት ድርጊት እንዳልፈጸመባት ትናገራለች። ታዲያ ሆን ብለው ስም ማጥፋት ወንጀል እንደፈጸሙ ሲረጋገጥ በፍርድ ቤት እያንዳንዳቸው በ2 ዓመት እስራትና በ4,000 ብር የገንዘብ መቀጮ እንዲቀጡ ውሳኔ ተላልፎ
አሁንም ሁልጊዜ እኔ የፍርድ ሂደቱ ላይ በጣም ጥያቄ ያነሳሉ። አሁን ይህን ሰውዬ ሊፈረድበት የነበረውን ፍርድ ነው ነበር እነሱ ላይ መፍረድ። አድርጎት ቢሆን ኖሮ ይፈረድበት የነበረውን ነበር እነዚህ ላይ መፍረድ። በጣም መጥፎ ነው። ምክንያቱም አንደኛ በሐሰት ነው ሰውየውን የወነጀሉት፣ ሁለተኛ የህግን አካላት ራሱ በማሳሳትና በማጭበርበር ራሱ ተብሎ በደንብ 2 ዓመት ነገ በአመክሮ ምናምን አድርገው ይወጡላቸዋል። ምን ችግር አለ?
ንዓ ንስኻ ዲኻ ደላላ?
በደለላ ህግ መሰረት አላውቅም አይባልም። እሺ።
እኔ ነኝ ደላላው። ታማ።
እሺ፣ ኣነ ደልዮ ገዛ 500 ካሬ፣ መዋኛ ገንዳ ለለዎ፣ ክፍልታት ለለዎ እየ ልደሊ።
እሺ።
ተረዲእካ እዩ ዶ ዝደለኽዎ? ኣነ
እኔ በጣም በጣም ብዙ ሰው ነው የማውቀው። እኔ በቃ ማለት ታሜ ደላላው ካልሽ እኔ ነኝ።
ኣይ ናደላላ ነገር ጠፊና ደስራሕኩም።
ጨለ።
ኣይ እሺ በቃ እሺ ንዓነይ።
ንህደ።
እሺ ኣይ።
ታማ።
ኣታ ደኺሙኒ እኮ ኣበይ ድዩ?
አይ ንህደ ንህደ።
ብዙሕ ቋንቋ ትኽእል ማለት እዩ።
ኦሮሮሮ ቋንቋ ይኸውልሽ ደለላ hobby ስለሆነ ነው። እኔ ግቢ እያለሁ straight A charge አምጥቼ ዲኑ ቀንቶ ማለት ነው ከአዋቂው በላይ ማወቅ መሀይምነት ነው ብሎ አባሩኝ። ይኸውልሽ ዛሬ እዚህ ጋር አትይኝ፣ እዚህ ጋር መሆኔን አትይኝ። ኮሪያዊ ይኸውልሽ ሾ ሾ ሾ ሾ ኮሪያዊ ድር ያለው ድር ያለው boss አለቃ ይኸው ይኸው ይዤ መጥቻለሁ።
እሷ ነች የመቀሌ ልጅ ነች ያልከኝ?
Boss boss boss፣ ስንት ስንት ነገር አውርተን መቀሌ አይባልም መቀለ መቀለ።
ነገሮችን ማያያዝ ለሁሉም ነግራታል። አንድ class ነው ያለኝ።
አንድ ክፍል ኣታ ይሕመካ ድዩ ዱረ ለደስ የብልካኒ ነርካዋ።
አማርኛ ሌላ ሰው በቃ ሌላ ሰው።
ልጅ ማታውቀው ነገር ውስጥ
ማወቅ በል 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 ማወቅ አለማወቅ አይደለም። እሷ የመቀሌ ልጅ ነች። እኔ ደግሞ የምችለው የአድዋና የአዲግራቱን ትግርኛ ነው። ሰው ይመጣል ሌላ አፍን ምናምን እንዳከ በል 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 በል።
እዚህ ጋር ይኸውልህ ጎሚስታ የሚሰራ ልጅ እቺን ስፖንጅ ከስፖንጅ ጋር አመሳስሏት፣ ልክ ጎማ እንዲህ check እያደረገ ሁለተኛ check ለማድረግ ሲል ነክሮ እንዲህ ቶሎ ማውጣት ሲገባው እዚች ጋር ነው የሚደብቃት፣ እዚች ጋር። ከዛ በኋላ እቺን ጭምቅ ያደረጋትና አውጥቶ እንዲህ ቀስ ብሎ ይደብቅና እንትን ውስጥ ስፖንጅ ውስጥ እንደዚህ ደብቆ check እያደረገ እየመሰለ ይወጋል። እንደዚህ እንደዚህ ያወጣት ማለት ነው። እንዲህ ይወጋል። በግልጽ እያየ ነው ማለት ነው። እንደዚህ እንዲህ ይወጋታል። ከዛን እዚች ውስጥ መልሶ ይከታታል። ከዛም ባዶ ስፖንጅ እንዲህ check ያደርጋል። ይሄ ጎሚስታ ምን ቤተክርስቲያን ነው? ቅዱስ ገብርኤል ቤተክርስቲያን ወደ ቤተል መሄጃው ላይ ነው። ጦር ኃይሎች መሄጃ ከጦር ኃይሎች ቤተል ደብረ ወርቅ ቤተክርስቲያን ፊት ለፊት።
አሎ።
አስካሌ።
አቤት።
ጭቁኑ ቆጨማ ነኝ ከኡፉኝት እድር ጊዜያዊ አስተዳደር CEO ማለት ነው።
እሺ አውቃለሁ። What can I help you?
WiFi password ቀየራችሁ እንደ? Hotspot አብርተን ነበር በእናንተ ቀየራችሁ እንደ?
ጭራሽ።
አዎ ቀይረናል።
እንትን ፈለግን አሁን ለጥሩምባ ነፊዎችና ለሴቶች እድር ባልትና ኢሜል እያደረግኩ ኔትወርክ ተቋረጠ። Password ንገርኝ።
ያዝ በቃ አዲሱ።
እሺ።
አቶ አስካሌ።
አስካሌ።
መሰላል መሰላል።
መሰላል ተባረክ።
ጨምር አንድ መሰላል።
ድጋሚ ማለት ነው። መሰላል።
አንድ ሌላ መሰላል ጨምርና ጣራ ላይ ወጥተህ ተፈጥፈጥ። እሺ።
እናሽን
እኔ ለአንተ ብዬ ነው እንደ መጋባ የተገዛሁት።
Hack ካላደረኩሽ እኔ ቆጨም አይደለሁ።
ብዙ ሰው clear ላርግለት ብዬ ነው፣ ይችን ነገር ጸዳ ላርጋት ብዬ ነው። ሱሰኛ ሱሰኛ ሲሉ ማለት ነው። እኔ ምን እንደሚያወሩ አላቅም እና ምንም ሱስ የለብኝም። እኔ በጣም ምሰራ ሰው ነኝ። ልጄ የማሳድግ ሰው ነኝ። ቤተሰቦች የማስተዳድር ሰው ነኝ። የሚያቀኝ ሰው ያቀኛል እና እንደዛ አትበሉኝ። በጣም ነው የሚደብረው። እንደዛ አይባልም። ለሱሰኛም ሰው ደግሞ እንደዛ አትበሉት። ሱሰኛ ነህ ምናምን ምናምን እየተባለ አይደለም የሚመከረው ነው። ስለዚህ ራሳችሁን ጠብቁ ወጣቶቹ፣ ጎበዝ ሁኑ፣ ስሩ። እኔ 7 ቀን ነው የምሰራው። 168 ሰዓት አለ። በተቻለ መጠን ግማሹን ለመስራት እሞክራለሁ። ያው 70 75 ሰዓት ምናምን እሰራለሁ። ግን ጎበዝ ሁኑ። እንደዛ ነው በቃ ልመክራችሁ የምፈልገው እና እኔ ግን ሱስ የሚባል ነገር እንዳትሉኝ ማለት ነው። ሁለተኛ ይመቻችሁ።
አንዳንድ ሰው እንደዚህ ፊቱን፣ አወራሩን፣ እንቅስቃሴውን አይተን የምንገምታቸው ነገሮች አሉ። በተፈጥሮ ለምሳሌ ከንፈሩ ጠቆር ካለ ይህ ሰውዬ ያጨሳል ማለት ነው እንላለን። ፊቱ ላይ የሆነ ነገር ካየ ምናምን ይጠጣል እንደዚህ የምንለው ነገር አለ። ያ የሚመጣው ግን ብዙ ጊዜ ያን ነገር የሚያደርጉት ሰዎች እንደዛ አይነት looking ወይንም እንደዚህ አይነት እይታ ስላላቸው ነው፣ ፊታቸው ላይ ስለሚያመጣ ነው ያደባሉ ነገር። ስለዚህ በዛ ምክንያት ሰዎች ሊገምቱ ስለሚችሉ። አንዳንዴ አድኑኝ ሊሆን ይችላል እንጂ ሁሌ ለከፋና ጠበሳ እንዳይመስላችሁ check ማድረግ ጥሩ ነው።
የጠማው በቃ ህይወቱን መቀየር የሚፈልግ አቅሙ እኮ እኔ ጋር አለ። ግን በቃ አብረን እንለወጥ ይለወጥ እሱም።
እንደዚህ አይነት ወንድ ነው date ማድረግ።
ዲታዋ chick ድሃ ወንድ ይመቸኛል ስትል።
እኔ እንግዲህ ስለ ሰፈሬ ስለ አስተዳደጌ አልነገርኩሽም። ዳገት ሰፈር ዳገቱ ስር ነው ተወልጄ ያደግኩት። ዳገት ሰፈር መተሽ ዳስ ቤት ካልሽ የኛ ነው። እንደውም ቅርብ ጊዜ ክረምቱ ትንሽ ብርዱ ምናምን መቋቋም አቃተንና እንጨቱን ፈለጥ ፈለጥ አድርገን ሞቅ ነው። ይኸው እኔም ወንድሞቼም እህቶቼም ጎዳና ወጥተናል። አነደር አነደር ነው ቤታችንን። እንዴ ቅኔ ቅኔ እያራዳ ልጅ እንዴት ነሽ?
ሰላም ነው።
ዘሪሁን በሰፈር ስሜ እኮ እየጠራኝ እኮ ነው። እኪ እከካም ሊለኝ ፈልጎ ነው። እኔ ቅንቅናም ነው የምለው። ቅኔ ቅንዬ።
እንግዲህ ያው የመጣህበት ሰፈር የሚላስ የሚቀመስ የለም።
አዎ።
እንግዲህ ያው አደራህን ተንከባከባት።
ወግ እየመገብኳት ነው። ጨዋታ አይደል ያለን እኛ የተረፈ ወግ እየመገብኳት ነው። ያራዳ ልጅ ቅንዬ የኔ ቅንቅናም በርታ። እንግዲህ እንዴ እርዛት፣ አይ እርዛት ያራዳ ልጅ ግራ ግራ እንዳይገባሽ ችጌ ግራ ገባሻ ችጋራም ሊለኝ ፈልጎ ነው። እኔ በጓደኝነት አብሮ አደጌ ስለሆነ እርዛት ብዬ ነው የምጠራው። አሎ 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 ማታ እናንተ ጋር ነኝ ጭስ አደራ ቤቱን እንዳለ ትኋን መድኃኒት መርዝ ረጭተህ ነው ማዘርም ማዘሯ ጋር ነች። እኔ እናንተ ጋር ነኝ። እንግዲህ እሺ፣ በሚገባ ምን እንግዲህ ስንቀምል ሊኖር ነው ስናክ እንደ እኔ ቅንቅናም እንግዲህ ሰርቼ መቀየር እፈልጋለሁ ነው።
እንዳታጋዛ ዱነግ ራስታ ከርታታታታታ አርገው መታ መታ በውዘው አቢታ ተረጋጋጁ ይጃል ወይ ጁቴ ወይ ጁቴ ወይ ጁቴ።
ወይ ጁቴ የሚለው ይሄ ሙዚቃ ወጥቷል። ቬሮኒካ አዳነ አብራቸው አግዛቸዋለች በማስተዋወቁም በብዙ ነገሮች ክሊፑ ላይ በመግባትም እና ይሄ ጥሩ ነገር ነው። እሷ የመጣችበትን መንገድም ስለምታውቀው አዳዲስ ሙዚቀኞችን ከማበረታታት አኳያ ጥሩ ነው ብዬ ነው የማስበው። አንዳንድ ሰዎች ግን ይህንን እንዲህ በማድረጓ አይመጥንሽም እንደዚህ እንደዚህ የሚሉ አንዳንድ ጽሁፎች እየተጻፈባት ነው፣ አስተያየቶችም እየተሰጠባት ነው። እናንተስ ምን ትላላችሁ በዚህ ጉዳይ?
ይሄ ውሃ እንደ ሰካራም አምሽቶ መምጣቱን ተያይዞታል።
በየፓርኩ ሲደንስ እያመሸ እኮ ነው።
ይቺ እውነት ነች።
የምር ልጁ ቀሚስ ለብሶ ነው? ቤኒስኮፕ what's up የምር ቀሚስ ለብሶ ነው። ከዛ ደግሞ እሱን አላምንም ብዬ ደግሞ voice አለ፣ "He kissed me, he kissed me."
ከሰሞኑን እየወጣ ያለው ነገር አለ social media ላይ ቤኒስኮፕ ተብሎ ስለሚታወቅ text ኦች፣ voice message፣ ቀሚስ ለብሶ ብቻ በአጠቃላይ gay shit ነው ወይም ደግሞ ከተመሳሳይ ጾታ ጋር የተያዘ ነገር። ነገሩን አላንዛዘው፣ በአጭሩ ልንገራችሁ። እንደዚህ አይነት ነገር እኛ ማህበረሰብ ላይ እኛ ሀገር ላይ ተቀባይነት የለውም፣ አንፈልገውም፣ እንቃወመው፣ ማንቀበለው፣ መቼም ማንለምደው ነገር። እኔ እንደዚህ አይነት ነገር ጋር ችግር ያለኝ መጀመሪያ እዚህ ጋር ሳይደርስ ራሱ የ social media ላይ ይሁን ብቻ በአካልም እንደ ወንድ ሆኖ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያላችሁ። ሰሞኑን የወጣውን ነገር ተውት። ጭራሽ የማንቀበለው ነገር 1.8 ሚሊዮን ተከታይ ያለኝ አይደለ? የእነሱን ድምፅ ሆኜ ልንገራችሁ፣ አንፈልግም፣ አንቀበለውም። በጣም እንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለሆነ እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል። እና ሰው ያንን ለምዶ ይሄንኛውንም እንደ ቀልድ ነው እየወሰደ። Comment section ኦቹን የእንደዚህ አይነት ቪዲዮዎችን ገብቼ ሳያቸው አብዛኛው ቀልድ ነው። ማንም ሰው ይሄ በቁም ነገር የወሰደው እንደ ቀልድ አትወሰዱት። ውሃ ሲወስድ እያሳሳቀ ይሄም ነገር እንደ ቀልድ ሆኖ እንደዚህ እያሳሳቀ የሆነ ቢሆኑ ነገሮች እንደዚህ አይነት ነገሮችን እየተላመድን መጣ ላችሁ። እኔ I'm all for the humor፣ ግን እንደዚህ አይነት ነገሮች ላይ መቀለድ አለብን ወይም ደግሞ እንደ ቀልድ መውሰድ አለብን ብዬ በተለይ ደግሞ ይሄ in the long run የሚጎዱን ትውልድን የሚያበላሽ ነገር አሁን ታናናሽ ወንድሞቻችን ወይም ደግሞ ከኛ በታች ያሉና ትክክል ነው ትክክል አይደለም ብለው የትኛውን መጥፎ የትኛውን ጥሩ ብለው በስነስርዓት አገናዝበው መወሰን የማይችሉ ልጆች ይህንን ሲያዩት እንደ normal ነገር ነው የሚወስዱት። ምክንያቱም እኛ ከላይ ያለነው ታላላቆቻቸው እንደ ቀልድ ስንወስደው ሲያዩን okay ይሄ ነገር normal ነው፣ ያን ያህል serious ነገር አይደለም ብሎ ነው። ስለዚህ ይኸውላችሁ እኔ ራሴንና ተከታዮችን ወክዬ ልንገራችሁ፣ እንደዚህ አይነት ነገር ተቀባይነት የለውም፣ አንፈልገውም። በጣም ምንድን ነው የሚባለው የምንጠላው ነገር ነው። I think ትክክለኛ ቃሉ እሱ ነው። የሚያስጠላ ነገር ነው። ይሄ እንዴት ነው ተመቻምቾ ወይም ደግሞ ለመቀበል ሩብ ጉዳይ ሆኖ የምንኖርበት ጉዳይ መቼም እኛ ማህበረሰብ ውስጥ መቼም እኛ ሀገር ላይ እንደዚህ አይነት ነገር ቦታ አይኖረው። ከዛ ባለፈ ደግሞ ዋናው ነገር social media ላይ ወጥታችሁ ሌላም ቦታ ሆና ይሄ ትክክል ያልሆነ ወይም ደግሞ ተገቢ ያልሆነ ወይም ደግሞ ወንድ ሆኖ እንደ ወንድ ሴት ሆኖ እንደ ሴት act የማታደርጉ ወይም ደግሞ እንደዚህ አይነት አኳኋን የሌላችሁ ሰዎች ምክንያት ቢኖራችሁ የሆነ ነገርም ቢሆን ባታረጉ።
ብዙ ጊዜ እንግዲህ የነገሮች ልምምድ ናቸው ወደ ገደል ይዘው ነው የሚሄዱት። እና ይሄ ሰው የሚታወቅ ነው። ይሄን ነገር ሲያደርግ እንደ ቀልድ ከታየ፣ እንደ ልምምድ ከታየ በጣም መጥፎ ነው። ከዚህ በፊትም አንድ ልጅ አይተናል። ምን ላድርግ ያደግኩት ከሴቶች ጋር ነው ያሳደጉኝ፣ ወንዶች ጋር አልነበረም። ማደጊያ ቦታ ያደገ ልጅ እንዲህ እንዲህ እያለ act ሲያደርግ ነበር። እና ያም ችግር ካለ ቶሎ ወደ ራሳቸው ማንነት የሚመለሱበትን መንገድ ማመቻቸት ራሳቸውም ሰዎቹም ራሳቸው ያለ ማድረግ መሞከር ነው ያለባቸው እንጂ ይሄ በልምምድ እየታየ ትውልድን የሚያጠፋ ነገር ማንም ሰው መቀበል የለበትም፣ ማውገዝ አለበት።
Skin care ምናምን ብለህ የምትሰራቸው ቪዲዮዎች አሉ አይደል? እና ሴታ ሴት ምናምን የሚሉ comment ኦች አሉ ከስር በጣም ይሳደባሉ። ምንድን ነው የምትላቸው?
ወንድ ልጅ ስለ self hygiene ማሰብ የለበትም ጭራሽ?
ራሳችሁ ስትንከባከባችሁ ሴታ ሴት አይደላችሁም። ተንከባከቡ፣ ጽዱ፣ ንጹህ። አንተ ነው የምትጠቀሙ eventually።
ግን አንተ overact እያደረክ ይመስላችኋል ቀስል ምናምን ስትቀባ?
ምንድነው ፓኬጅ ላከችልኝ ልጅቷ ቀሲል ሞክር ብላኝ እና ሞክር ያላቅም ነበር፣ መሞከር ፈለግኩ እና መጀመሪያው ቪዲዮ ላይ
አንተም ፌሚኒስት ነህ ማለት እንችላለን?
Yes፣ እንደዛ ነው። ወንድም ለሴትም ሳይሆን ለሁለቱም equal የሆነ right እና opportunity አንዳንዴ የመሳሳትም opportunity ሊሆን ይችላል፣ ግን በቃ እኩል ይሰጣቸው። መሳሳትም ቢሆን ትክክል ማድረግም ቢሆን equal right, equal opportunity definition።
So በቃ okay ነው፣ ችግር የለም።
በቃ ይሄ definition እስከሆነ ድረስ ማንንም የሚያጣላ አይመስለኝም እና ይሄ ነው።
ወንዶችም ፌሚኒስት መሆን ይችላሉ ማለት ነው?
Yes፣ ይችላሉ። ይሄ ነው በቃ ይህን definition እስካመነ ድረስ ያ ሰው ባያውቀውም ነው ማለት ነው።
ስለዚህ አሁን according to this definition አንተም ፌሚኒስት ነህ ማለት እንችላለን?
Yes፣ እንደዛ ነው።
እንግዲህ አወራሩ እንደምታዩት ምናምን አለው የሆነ ነገር እና ብዙ ማስረጃ ተገኝቷል። እስካሁን የሰማነው ስለሱ ነው። እና ድሮ ድሮ ቢሆን እንዲህ አይነት ነገሮች እንኳን ታውቆ መልኩ ሰውየው አይደለም በጥርጣሬ እንኳን ስንት ነገር እንደሚደረግ ታውቃላችሁ። እና ይሄ ልጅ በጣም ትውልድ ያበላሻል፣ መወገዝ ያለበት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውን በአሪፍ አሪፍ ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።